የስድስት ማዕዘን ስድስቱ ቅምሻዎች የሚቀርቡበት ሰዓት ላይ ነው ያለነው።
መልካም፣ እንግዲህ ስድስቱ ቅምሻዎች ላይ እንምጣ። አስሬ፣ ይሄ ተግባቦት እንግዲህ communication የሚባለው ቋንቋ ያው አማርኛ ሆኗል። ከእሱ አንጻር እንግዲህ ቢቢሲ ላይ ከወጣው ስድስቱን ቀምሰ፣ አዎ መግባባት አለ።
ተግባቦት ግን ይበልጣል፣ ደስ ይላል።
መግባባት ደግሞ አንተም በያዝከው እኔም በያዝኩት አቋም እንደው መረዳዳት ሲቻል ነው። የግድ እኔም አንተም በአንድ መስመር ላይ የመቆም ግዴታ አይደለም። አንዳንዴ መግባባት ሲባል ማለት ነው። እና ከሰዎች ጋር ያለንን ተግባቦት ለማስተካከል የሚረዱ ጉዳዮች አሉና እነሱ የተሰመረባቸውን መርጠን ለአድማጮች እናደርሳለን ማለት ነው። አስሬ፣ እንግዲህ ተግባቦት ሲባል በጓደኝነትም፣ በስራም፣ በትዳርም፣ በተለያዩ እንቅስቃሴዎች ላይ ሊሆን ይችላልና ስለዚህ እሱን መርጠን ለአድማጮች እናደርሳለን። አንደኛው ላይ ግጭት ይፈጠራል። ግጭት ቢፈጠርም ግን አትደናገጡ ይላል። ሁሌም ቢሆን ግጭትን የምናስተናግድበት መንገድ ወሳኝነት አለው ብለው ምሁራን ይመክራሉና የተለያዩ ሀሳቦችና ፍላጎቶች ሁሌም ወደ ግጭት ሊያመሩ እንደሚችሉ ልንረዳ ይገባል። ቀድመን ከሰዎች ጋር ባለን ግንኙነት የሚፈጠር ግጭት ግን ሁሌም ቢሆን መጥፎ አይደለም ነው የሚባለው። ለምሳሌ ጓደኝነት እንዲጠነክር ከተፈለገ ልዩነት በመካከል ይኖራል። እንደውም ግጭት በራሱ ግንኙነትን ለማደስ የግንኙነት ሁሉ መሰረት ሊሆን እንደሚችል ራሱ አስቡት፣ ግድ የለም ብለው ይመክራሉ። ግጭትን በቀላሉ ለመፍታት በመጀመሪያ ሌላኛው ሰው እየተሰማው ያለውን ነገር ለመረዳት መሞከር ራሱ፣ ሀዘኔታን ማሳየት፣ ጥፋተኛ ከሆንን ኃላፊነት መውሰድ የመሳሰሉት ላይ እንግዲህ ተገቢውን የሆነ መረዳት ልናዳብር ይገባልና ግጭት አትደንግጡ በግጭት ይላል።
በጣም ጥሩ። ሁለተኛው ቅምሻ ራስን መሆን ነው። እንግዲህ ብዙ ጊዜ ቸኩለን አብሮሽ ወደ አንድ ግንኙነት ውስጥ እንገባና በግንኙነቱ ሂደት ውስጥ ደግሞ ራሳችንን ያጣንም ሊመስለን ይችላል። ሁሌም ቢሆን ለራሳችን ጊዜ መስጠት፣ ለሌላኛውም ሰው ደግሞ እንደዚሁ የብቸኝነት ጊዜ መስጠት ጠቃሚ ነው። ስለዚህ የግንኙነቱ ወይም ተግባቦቱ ውጤታማ እንዲሆን ከተፈለገ አንዱና ጉዳይ ራስን መሆን ያስፈልጋል። ለሰዎችም ጊዜ መስጠት ይኖራል ማለት ነው፣ ወይም ደግሞ ግድ ይላል ማለት ነው።
ሙጭጭ አትበል።
አትበል። አዎ።
ሚስትም ብትሆን ባሏም ቢሆን የራሱ ጊዜው አለ።
አዎ፣ እውነት ነው። አዎ፣ አጠንክረሃል እዚህ ላይ።
ሙጭጭ ስለገጠመኝ ነው የሆነ
አለ ያለ
ሙጭጭ አልኩ እንጂ እኔ
ይሁን።
ምንድነው ፈታ አድርገው ነው።
አዎ፣ ለቀቅ አድርገው።
እሺ፣ ከመዝናናት አንጻር ነው አስሬ። አብረህ መዝናናትን ከተግባቦት አኳያ እንዴት ይታያል? በማንኛውም አጋጣሚ አብረው የሚያሳልፉትን ጊዜ የማይረሳ ለማድረግ ሞክሩ ነው። ሻይ ለመጠጣትም ይሁን አብረን ልክ እዚህ እንደኔና እንዳንተ ከመስራት አንጻርም ሊሆን ይችላል። ከግንኙነት እንግዲህ በትዳርም በፍቅርም ያው በስራም በማንኛውም አብረህ ከሆንክ አብረህ የሆንክበት ሰዓት እንደው አይረሴ ብታደርጉት መልካም ነው። አንዳንድ እኔ ግንኙነትን የተሻለ የሚያደርጉ ሰዎች አሉ የተሰጣቸው። ስሙን ባረሳው እኔ ዋቀዮ የሚባል የስራ ባልደረባዬ ነበርና እንደው ወደ ክፍለ ሀገር በስራ አጋጣሚ ከወጣን እዛ ቦታ ደርሶ መመለስ ብቻ አይደለም፣ እንደው ለሻይ ቡላም ትወርድ የለ በቃ የሚፈጥረው even የሚፈጥረው የምግብ አይነት ሁሉ አለ። የሆነ ምግብን ከሆነ ምግብ ቀላቅሎ ማጉረሱ ራሱ ነው ትዝ ይለኛል። የማጉረስ ክህሎት ሁሉ አለ። የሆነ ሰውን ከሆነ ሰው ጋር ምናልባት ሊያስደንስ ይችላል። ያንተን አንድ ነገር ያስታውስና በዚህ በዚህ ጊዜ እንዲህ አድርገሃልና እስኪ ተነስና ንገረን፣ በቃ አይረሳም።
እውነት ነው።
በሁሉም ተወዳጅ ነው እና አይረሴ ማድረጉ ራሱ ተግባቦትን ከፍ ሊያደርግ ይገባል። ይሄ ግን ቀድሞ ቢያስቡበት መልካም ነው። ነገ ልትገናኝ ትችላለህ ከሆነ ሰው ጋር ወይም የተለየ ስራዎች ለመስራት አብረህ በምትሆንበት ሰዓት በዚህ ጊዜ እንዲህ አይነት ነገር አብረን ልናሳልፍ ይገባል ብለህ ብታስብ ምርጥ ሰው ነው የሚያስብልህ። ስለዚህ አስብበት።
መልካም። አራተኛው ቅምሻ በግልጽ መነጋገር ነው። እስኪ አንዳንዴ ለማስታወስ መሞከር መልካም ነው። በጣም ትንሽ በሚባል አለመግባባት እንደው ከፍተኛ ጥል አጋጥሞ ወይ ደግሞ አይተህ መቼም ታውቃለህ።
በምን ምክንያት? በግልጽ ባለመነጋገር።
በግልጽ ባለመነጋገር ትንሿ ነገር ጎልታ ማለት ነው።
ምን ጥያቄ አለው?
ሐሳብን ግልጽና ቀላል በሆነ መልኩ መግለጽ አለመግባባትንና አላስፈላጊ ግጭቶችን ይቀንሳል ማለት ነው። በግልጽ መነጋገር፣ በግልጽ ማውራት፣ በደንብ መወያየት ይሄ ትንንሽ ጥቃቅን የሚባሉ ግጭቶችን ወይም አላስፈላጊ ግጭቶችን ያስወግዳል ማለት ነው። ሁሌም ቢሆን መልእክቶችን ሲያስተላልፉ ለሌላኛው ሰው የተለየ መልእክት የሚሰጥ እንዳልሆነ ማረጋገጥ ያስፈልጋል ማለት ነው። ምናልባት ከአንደበትህ የሚወጣው ቃል አንተ ጋር ወይ ከኔ የሚወጣው አንደበት አንተ ጋር ደርሶ ምን አይነት ተጽዕኖ ማሳረፍ ይችላል ብለህ መጀመሪያ መጠየቅ አለብህ፣ ከአንደበትህ ሳይወጣ በፊት ማለት ነው። ምክንያቱም እዛ ሄዶ አንተ ጋር ሄዶ ተጽዕኖ የሚፈጥር ከሆነ ግጭት ይፈጠራል ማለት ነው። ስለዚህ ግልጽ እና
ንግግርህም
አዎ የተመጠነ ማድረግ ያስፈልጋል።
አዎ፣ ቀልድ የማይገባቸው ሰዎች ብለን እንፈርጃለን እንጂ ቀልድ ውስጥ የሚነገረው ንግግር እነሱ ላይ የሚፈጥረው አሉታዊ ተጽዕኖ፣ ገንቦ ታውቃለህ አይደል?
ገንቦ።
ገንቦ ራስ የሚባል ዝም ብሎ የልጅነት ስድብ አለና ይሄ ምን ገንቦ ራሱ ነው በሚል ንግግር የተጣሉ ሰዎችን አስታውሳለሁ። የዛኛው ልጅ ጭንቅላት የሆነ አለ አይደል እንደዛ በሚያስብል ቅርጽ አለ፣ ግን እንደው ጸጉሩ ምንም አደግ ስላለ አዋቂ ሆኗል እንደዛ ብሎ የሚሰድበው የለም። ይሄ ገንቦ ራስ የሚለው ግን የቆየ ያደገበት የሰፈር ስሙ ነው። እና ይሄን ስያሜ፣ ይሄ ገንቦ ራስ የሚለውን ስያሜ ካደክ በኋላ በዛ ትተወዋለህ። እሱም ረስቶት ድንገት ግን ይሄ ምን ገንቦ ራሱ ነው ብሎ የተናገረውን ሰው እንዴት ገላምጦት እኔን ለማለት ፈልገ ነው የሚል ጥል ውስጥ እንደተገባ አስታውሳለሁ። መጨረሻ ላይ ሲጣራ ግን የልጅነት አይነት ገንብዬ አይነት ነገር ነው የነበረው። ስለዚህ አንዳንዴ መጠንቀቅ ነው። በእርግጥ እዚህ ድረስ መጠንቀቅ ቢከብድም የልጅነት ስምህን አላነሳብህም፣ አይዞህ አይዞህ። እና ጥሩ ሀሳብ ነው ያመጣኸው። ለእኔ የመጨረሻ ለፕሮግራሙ ደግሞ አምስተኛ የሆነው ሁሉንም ነገር ከአንድ ሰው አለመጠበቅ ነው ይላል። በፍቅር ግንኙነትም ሊሆን ይችላልና አንተ እንደ ባል፣ እሷ እንደ ሚስት ወይንም እንደ ፍቅረኛሞች ሆነ ምናልባት እንደው ልትችል የሚገቡ ነገሮች አሉ። እንደው የማርፈድ ባህሪም ሊኖርባት ይችላል። ከዚህ አንጻር ሁልጊዜ አንተ በሰዓቱ የምትገኝ ሰው ሆነ እሷ በሰዓት አለመገኘቷን እያነሳ የምትወቅስ ሰው ባትሆን በጣም መልካም ነው። ሁሌም ቢሆን ነገሮች የጋራ አድርጎ የጎደለውን በመሞላላት ሊታለፍ ይገባል ይላል። ሁሌም ቢሆን አጋራችን አፍቃሪ፣ ስሜታችንን የሚረዱ፣ ይሄ በራሳቸው የሚተማመኑ፣ የገንዘብ ችግር የሌለባቸው፣ ተጫዋች ወዘተ እንዲሆኑ እንጠብቃለን ነው። ከነኚህ መካከል ግን በአንዱ ቢሳሳቱ ሌሎች መልካም ነገራቸውን አብሮ ጨፍልቆ የማየት ስህተት አለና አንዳንዴም ጉድለቶች ሊኖሩ እንደሚችሉ በማሰብ ወይንም እኛ የምናስበው ደግሞ ሁሌ ትክክል እንዳልሆነ በመገመት ሰዎችን ብንረዳ፣ በተለይ ከአንድ ሰው ሁሉንም ነገር ከአንድ ሰው አለመጠበቅ የሚለውን መርህ ብንከተል ተግባቦታችን መልካም ይሆናል።
የመጨረሻው እርዳታ ለመጠየቅ አለመፍራት ነው። እንግዲህ ከአንድ ሰው ጋር ጥብቅ የሆነ ግንኙነት እንዲኖረን የሚሰማን ነገር ለመናገርና እርዳታውን ለመጠየቅ መፍራት የለብህም ማለት ነው። ምክንያቱም የሚያስፈራንን ነገር ለመናገር የግድ ድፍረት ሊኖር ያስፈልጋል። የሆነ ነገር መጠየቅ እየፈለግ አለመጠየቅ ብዙ ዋጋ ሊያሳጣህ ይችላል። ምናልባት ያ ልትጠይቀው የተገባህ ነገር ለአንተ ለሕይወት አስፈላጊ የሆነ ጉዳይ ሊሆን ይችላል። ባለመጠየቅህ የምታጣው ነገር ይበዛልና የምትፈልገውን ነገር ጠይቅ ነው። በድፍረት ፍርሃትን ሰብረህ መጠየቅ እንግዲህ ለተግባቦት አንዱና መልካሙ ነገር ነው ማለት ነው።
አንድ ሰው ደግሞ ለምሳሌ በእውቀት ደረጃ የሚያውቀው ነገር ሆኖ አንተ ደግሞ ይሄ ነገር ብለህ ብትጠይቀው እሱ ራሱ ደስተኛ ነው። አንተም የጎደለህን ትሞላለህ።
እውነት ነው።
እሱም ከሞላው ላይ ለሰው ሲሰጥ መስጠት ሁሌ ያስደስታልና ሰው መሆኑን የሚያረጋግጥበት ነው። ብዙ ጊዜ መጠየቅ የሚጠቅመው ረጅሙ መንገድ ያሳጥርልሃል። ዝም ብለህ ከምትዳክር በዛ መንገድ ያለፈን ሰው ስትጠይቀው ምን ያህል የተሻለ እንዲሆን አስብ። አንተም ትሁት እንደሆንክ ነው የሚታሰበው በነገራችን ላይ፣ ምክንያቱም በጠየቀ ቁጥር አንተ በእውቀት በችሎታ እየሞላ ስለምትመጣ ያለህ ችሎታ ያለህ እውቀት በሰዎች ዘንድ የተረጋገጠ ነውና ብትጠይቅ እንደ አላዋቂ አትቆጠርም። እሱ እኮ እጅግ በጣም ጠያቂ ነው፣ ትሁት ነው፣ እንደሚያውቅ አይሆንም የሚለውን ስያሜ ሁሉ ይሰጣል። ሰዎች ደግሞ በዚህ መልኩ ሲረዱህ እንደው በማህበረሰብ ውስጥ ያለህ ደረጃ ራሱ አንድ step ከፍ ይላል።
እውነት ነው።
እንደሱ አይነት ተሽከርካሪ ወንበር ላይ እዚህ ብቻ አትቀመጥም።
እውነት ነው። ቻይኖች እንዲያውም አንድ የሚሉት አባባል አላቸው። የሚጠይቅ ለ5 ደቂቃ ላይገባው ይችላል ይላሉ።
ለ5 ደቂቃ ብቻ።
አዎ። የማይጠይቅ ግን ለዘላለሙ ሳይገባው ሊሞት ይችላል።
ደብቀኛል።
አርብ ላይ እኮ ከባድ ነው።
አይ፣ አርብ ያንተ ነው። ይሁን፣ አመሰግናለሁ።